ምድራዊ አንድነት ሰማያዊውን ምግብ የምንመገብባት በቤተ ክርስቲያን የሰበሰበን አምላካችን ፈጣሪያችን እግዚአብሔር ክብር ምስጋና ይግባው። እናታችን ንጽሕት ቅድስት ድንግል ማርያም ክብር ምስጋና ይድረሳት። የሰላም አምላክ የበረከት አምላክ ለዚህ ዕለት ለዚህ ሰዓት አድርሶ ዛሬ በዚህ ሰዓት ተገናኝተን እግዚአብሔርን እንድናመሰግን እግዚአብሔርን እንድናገለግል የፈቀደልን አምላክ የተመሰገነ ይሁንና እናታችን ድንግል ማርያም ከኔ የነሳውን ቅዱስ ሥጋ ክቡር ደም በአሁኑ ሰዓት እየተሰጠ እየታደለ ያለበት ዕለት በመሆኑ ለዚህ ዕለት ያደረሰን ለዚህ ደቂቃ ያደረሰን አምላክ ክብር ምስጋና ይግባው። አዎ አምላካችን እግዚአብሔር ካልፈቀደ ለዚህ መድረስ አይቻልም። ያን ሌሊት ያያችሁትን ጨለማ ማለት የሚቻለው መድኃኔዓለም እውነተኛው ብርሃን ክርስቶስ ሲፈርድልን፣ የእናቱ ፍጹም ምልጃ እጥፍ ድርብ ሲሆንልን፣ የቅዱሳን መላእክቱ ጥባቆት ከእኛ ጋር ሲሆን ነውና ለዚህ አድርሶ በአባቶቻችን ካህናት፣ ወንድሞቻችን ዲያቆናት የሌሊቱን አገልግሎት ሲያገለግሉ አርፍደው አምሽተው ወይም ደግሞ አንግተው በአሁኑ ሰዓት ደግሞ ቅዱስ ሥጋና ክቡር ደም እየተሰጠ እየታደለ ነው ያለውና እንግዲህ ለዚህ የበቃን ብቃታችን እስከ ፍጻሜ ድረስ ጸንቶ እንዲኖር መልካም ፈቃዱ ይሁን። ቀሪውን ደግሞ ለንስሐ ያልበቃንና ለቅዱስ ሥጋ ያልበቃን በንስሐ በመዘጋጀት ለቅዱስ ቁርባን እንድንበቃ ይገባልና እንግዲህ አባቶቻችን ካህናት የውስጡን አገልግሎት አገልግለው እስኪመለሱ ድረስ ከኔ ጋራ ነው የምንቆየው ማለት ነው። አሁን ግን ቀጥታ ወደ ቅዳሴው እመልሳችሁና ወደ ውስጥ ያለውን አገልግሎት ሲገቡ ያኔ ተገናኝተን እግዚአብሔር የሚለንን የእግዚአብሔርን ድምፅ እንሰማለን።
እግዚአብሔር ይመስገን።
አሜን። የሰላም አምላክ መድኃኔዓለም ክርስቶስ ሰላም ሁሉ ያብዛልን። በቅዳሴው መካከል ላይ የተነበበው ወንጌል ሰምታችሁታል። ቅዱስ ማቴዎስ የጻፈው የቅዱስ ማቴዎስ ወንጌል ምዕራፍ 5 ከቁጥር 38 ላይ መነሻ ተደርጎ የተነበበ ወንጌል ነው። ይሄ ወንጌል የተራራው ስብከት የጌታችን የመድኃኒታችን የኢየሱስ ክርስቶስን የራሱ ስብከት ነው። እሷ ያስተማረበትን በሰፊው ብዙ አረፍተ ነገሮችን አረፍተ ጉዳዮችን የምንወስድ ነውና ምናልባት እናቶቻችን እህቶቻችን ሰዓቱ ገና ነው፣ ጥሩ ሰዓት ነው ቅዳሴውም ያለቀው። ብዙ ባንቸኩል አብረን ጸሎት አድርገን ወደ ቤታችን ብንሄድ እግዚአብሔር ቤታችንን የሚያስተካክልልን እሱ ነው። እኛ ስለሮጥን የሚመጣ ነገር የለም። በእውነት ልጆቻችን የሚያድጉት የእሱ በረከት ሲኖር ነው። እሱ ሰላማችን ሲበዛልን ነው። እሱ ቤታችን ጓዳችንን ሲሞላልን ነው። ሩጠን አይተነዋል። ምንም የሚሞላ ነገር የለም። ማን ይሙላልን ካለ መድኃኔዓለም ከእናቱ ጋር ይሙላልን። ስለዚህ የጀመርነውን ጸሎት በእውነት እናንተም እኮ በማዕዳችሁ ስብሐት ሳይባል ጸሎት ሳይደረግ ማዕድ ነው አይኬድም አይደል የምትሉ። ስለዚህ ሰማያዊ ማዕድ ተዘርግቶ እሱ የመጨረሻ ጸሎትን አድርገን በሰላም ግቡ ስንባል ብንሄድ የተሻለ ነው የሚሆነውና ይህንን ለልምድ ባትወስዱት፣ እኛም ሁልጊዜ ባንናገረው፣ እናንተ ደግሞ የዘወትር ጸሎታችሁ አታድርጉት መሄድን። አዎ መበርታትን መጠንከርን ጎበዝ መሆንን ነው የዘወትር ጸሎት ማድረግ የሚጠበቅ እንጂ ሁልጊዜ ለምን ይህን ታደርጋላችሁ የሚል እሳቤ የሚነገራችሁ ባይሆን የተሻለ ነውና ባንቸኩል መልካም ነው። ገና 2 ሰዓት ከ10 ዙሪያ ያለች ደቂቃ ነው ያለውና እንግዲህ ቢበዛ አንድ 10 ደቂቃ 15 ደቂቃ ነው፣ ከዛ ያልቃል ማለት ነው። በዚህ ሰዓት ሁሉንም ነገር እናደርጋለንና የእናንተ ሰዓት የእኛ ሰዓት ነው። ስለዚህ በወንጌሉ የተጻፈው ምንድን ነው የሚለን? ክፉን በክፉ አትቃወሙ። እስቲ በሉት፣ ክፉን በክፉ አትቃወሙ።
ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ነው። ራሱ የተናገረው፣ ራሱ ያስተማረው ቃል ነው። ቃል በቃል የተነገረ ቃል ነው። ስለዚህ ክፉን በክፉ አትቃወም። ክፉን በክፉ ከተቃወምክ ዋጋ ምንድን ነው? ምንድን ነው ስራስ የሚሆነው? ወዳጄ አንተ አዎ የሚቀማ ካለ ሌላ ጨምርለት፣ ልውሰድብህ የሚል ካለ ሌላ ስጠው፣ ከአንተ የሚፈልገው ነገር ካለ ስጠው። ለአንተ የሰጠህ አምላክ ማን መሆኑን የተረዳ ስለሆንክ አንተ ጋር ያለ ነገር አትከልክለው ብሎ መድኃኒታችን ኢየሱስ ክርስቶስ የተናገረው። በመሰረተ ሐሳቡ ይህ ወንጌል ምዕራፍ 5 በጣም ስለ እርቅ ይናገራል፣ ስለ ማስታረቅ ይናገራል፣ ስለ ይቅርታ ይናገራል፣ ስለ አስታራቂዎች ይናገራል፣ ይቅር ስላሉ ሰዎች ይናገራል። ይቅር ብትሉ ይቅር ትባላላችሁ የሚለውን ትልቁን አንኳር የምናገኘው እዚህ ወንጌል ነው። ስለዚህ ክፉን በክፉ አትቃወሙ። ዓይን ስለ ዓይን ጥርስ ስለ ጥርስ እንደተባለ ሰምታችኋል። ዓይን የመታ ዓይን ይመታል፣ ጥርስን ያወለቀ ጥርሱ ደግሞ እንዲወልቅ ይደረጋል። ይህ በብሉይ የነበረ ያለ ነበር። እንደውም በዘመናችንም በጊዜያችንም በሀገራችንም በአንድ ወቅት አንድ ሌባ ከተያዘ በእጁ ከሆነ የሰረቀው እጁ ይቆረጥ ነበር። በዛ ሰዓት ሌቦቹ ትንሽ ቆጠብ ብለው ነበር። እና ይህም እየነገረን ያለ ምንድን ነው? ስለ ዓይን ዓይን የመታ ወይም ዓይን ስለ ዓይን ጉዳይ የዓይን ስለ ዓይን በዘውግ ይደረጋል። ይሄ ሰምታችኋል። ይሄ አታድርጉ፣ ይህ ተገቢ አይደለም። እኔ ግን እላችኋለሁ ይላል፣ ክፉን በክፉ አትቃወሙ። የመታህን መልሰህ ምታው አይደለም የምልህ። ለመታህ አንተ ይቅር በለው፣ ይቅርታ አድርግለት፣ ክፉን አትቃወም። ዳሩ ግን ቀኝ ጉንጭህን ለመታ ለሚመታ፣ በጥፊ ለሚመታ ሁሉ ሁለተኛውን ደግመህ ስጥ፣ አዙርለት ይላል። እዚህ አንድ ነገር ላስታውሳችሁ። አንድ ሰው የተጣላችሁ ሰው፣ ያኮረፋችሁ ሰው በጣም ያ ሰው ያኮረፈው ሰው መልካም ነገር ሲናገርለት ምን እንደሚሰማው አይታችሁ ታውቃላችሁ በእርግጠኝነት። ልክ እሱ አኩርፎ የሆነ ነገር ሲል ደህና ወዳጄ እንደምን ሰነበት ብትሉት ምን ያህል ይመታዋል። እኔ እየጠላሁት እሱ ምን አይነት ነገር ነው ንቆኝ ነው እንዲህ ይላል። ከሕገ እግዚአብሔር የወጣ፣ ልቡ የደነደነበት፣ በክፋት ሕሊናው የሰመረ፣ በዚህ በመዝሙረ ዳዊት ዲያቆኑ በመዝሙር ሲዘምር እንደሰማችሁት ከቁጣ ራቅ ሲል ሰምታችሁታል። ከቁጣ ያልራቀ ሰው ጠላቱ ጥሩ ነገር ሲያሳየው፣ ጥሩ ፊት ሲያሳየው፣ መልካም ነገር ሲያሳየው ይባሱኑ ከክፋቱ ክፋት ይብሳል። በጣም የናቀው ይመስለዋል። ይህ አይደለም። ይህ ብልህ ሰው ነው። ለጠላቱ ፊት አለመንሳቱ፣ ጠላቱን ለማቅረብ ማድረጉ ይህ ብልህ ሰው ነው። ይህንን እንድናደርግ መድኃኔዓለም ኢየሱስ ክርስቶስ ይነግረናል። አዎ አዙርለት፣ ጉንጭህን አዙርለት ማለት መልካም ነገር አድርግለት፣ ጥሩ ነገር አድርግለት። አዎ እኔ ጋር ተጣልቷል፣ እኔን አይፈልገኝም፣ እኔን አይወደኝም ብለህ አታርቀው፣ አትጥለው። እሱ እኮ ቀድሞ የጠላህ ወዶ አይደለም። ጥንተ ጠላት ዲያብሎስ ልቡን አኮልሎት ነውና አንተም ይሄን አትጨምርለት፣ ይቅር በለው ማለት ነው። በጥፊ ሲመታ ይሄን አዙርለት ማለት አካል ነውና፣ ልብ በሉ፣ አካል ነውና፣ አካል ነው። ይህ የተሳሳተው ሰው ነው። ክፉ በክፉ ዓለም ላይ ያለው ሰው፣ ክፉ እያሰበ ያለው ሰው ወዳጅ ነው፣ አካልህ ነው። ስለዚህ ወደ አንተ አካልነት እንዲመጣ መልካም ነገር አድርግለት፣ ፊትህን መልስለት፣ አንተ ፊትህን መልስለት ማለት በፍቅር፣ በሰላም፣ በጤንነት ግንኙነት ታየው ማለት ነው። ታየው ማለት ነው። ስለዚህ ሁለተኛውን ደግሞ አዙርለት። እንዲህም እንጂ ጠባብህን ወይም ደግሞ ጠባብ ጠጅ ጠባብህን የሚወስድ ሌላ መጎናጸፊያን አንተ ጨምርለት። ማንም ሰው አንድ ምዕራፍ እንድትሄድ ቢያስገድድህ አንተ ሌላ ሁለት ጨምርለት። ለሚለምንህ ስጥ፣ ከአንተም ይበደር ዘንድ የሚወደውን አትከልክል፣ ፈቀቅም አትበልበት። ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። ነገር ግን እላችኋለሁ በሰማያት ላለው አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁም መልካም አድርጉ፣ ስለሚያሳድዷችሁ ሰዎች ጸልዩ። እርሱ በክፉዎችና በበጎዎች ላይ በፀሐይን ያወጣል፣ በጻድቃንና በኃጥአን ላይ ዝናብን ያዘንባልና። የሚወዷችሁን ብትወዱ ዋጋችሁ ምንድን ነው? የሚወዷችሁን ብትወዱ ዋጋችሁ ምንድን ነው ይለናል። ስለዚህ ወንድሞቻችሁን ብቻ እንጂ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ይህንን ያደርጉ የለምን? እንግዲህ የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ። እናንተ ከአሕዛብ ከጸሐፍት ፈሪሳውያን የበለጠ ስራ ካልሰራችሁ መንግሥተ ሰማያት የእናንተ አይደለም። አሕዛብ ብልጫ ይፈልጋሉ። አሕዛብ ራሳቸውን ከፍ ያደርጋሉ። ጸሐፎች ውዳሴ ከንቱን ይወዳሉ። ይህንኑ ያደርጋሉ። የፈለጉትን ይጠላሉ፣ የፈለጉትን ይወዳሉ። ይህ ምንም ትርጉም የለውም። ከነዚህ ተለዩ፣ ከነዚህ ራቁ፣ ከነዚህ ልዩ ሁኑ። እናንተ የሚወዳችሁን ሳይሆን የሚጠላችሁን ውደዱ፣ ጸልዩ፣ መርቁ ይላል። መድኃኔዓለም ክርስቶስ ይህን አሳይቶናል። እኔና እናንተ አቅም የለንም። ይህንን ነገር የምናገኘው በእናታችን በቅድስት ቤተ ክርስቲያን በደሙ በመሰረተልን ቤተ ክርስቲያን የምናገኘው ድምፅ ነው፣ የምናገኘው በረከት ነው። እግዚአብሔር የመከረን ያስተማረን ቃል ነው። እሱ እየቻለ ማድረግ እየቻለ ሁን ቢል የሚሆን ሆኖ እያለ ነገር ግን የሚሰሩትን አያውቁምና ይቅር በላቸው ብሎ አስተምሮናል። በቀራንዮ አደባባይ ላይ እኔና እናንተ በቤተ ክርስቲያን ስንመጣ ከመምጣታችንም በፊት ይህንን ነገር ስናደርግ ወደ ቤተ ክርስቲያን የምንመጣው በረከት ልናገኝ ነው። ያጣነውን ነገር ልንጎናጸፍ ነው። የራቀን ነገር ሊቀርብልን ነው። ስለዚህ ክፉውን በክፉ ሳንቃወም በክፉ ነገር ከሄድን ግን ትርጉም ነገር ምንም የለንም። ቅዱስ ዳዊት ክፉ ቁጣን ራቅ፣ መንገድ የደላለትን የተመቸውን ሰው በእሱ አትቅና። እንግዲህ በአለባበስ ይሁን በአኗኗር ይሁን በተለያየ ሁኔታ material የሞላላቸው ሰዎች መስለው የሚታዩ ሰዎች አሉ። ውስጣቸውን ግን ማን ያውቃል? እግዚአብሔር ፈጣሪ ነው የሚያውቀው። አያችሁ፣ እነሱ ደልቶለታልና ደልቶላታልና ብለህ ስለ እሱ አትቅና፣ ስለ እሱ አትምን አትበል። አንተ ግን መዓትን ቁጣን ተዋት። አዎ ቁጣን ተው፣ ከቁጣ አንተ እራቅ፣ መዓትንም ተው። በዚህም ጊዜ ምሕረት ያንተ ነው፣ በረከት ያንተ ነው፣ ሰላም ያንተ ነው፣ ፍቅር ያንተ ነው ይለናል ቅዱስ ዳዊት በመዝሙሩ። ቅድም ዳዊት ዲያቆኑ የዘመረው ማለት ነው። ከብሉይ ዳዊትን ከአዲስ ኪዳን ወንጌልን መልእክታትን እያነበበች ነው ቤተክርስቲያን የምትመክረን፣ የምታስተምረን፣ የምትጸልየውና ከእነዚህ መካከል ይሄ ነው። መዝሙር 36 ቅንፍ 37 ቁጥር 7 ላይ የምናገኘው ኃይለ ቃል ነውና ከቁጣ ራቅ፣ ቁጣን አርቅ፣ ክፉውን በክፉ አትቃወም በማለት መድኃኒታችን ኢየሱስ ክርስቶስ መክሮናል፣ አስተምሮናልና ሁላችንም ከቁጣ መራቅ ይገባናል። ቁጣ ማን ነው? ቁጣ ምንድን ነው ካለ መጥላት ማለት ነው። ሰው የሆነውን ሰው፣ ወዳጅ የሆነን ሰው፣ ሰው የተባለውን ሰው፣ ያ ሰው ያለ ምክንያት ሰውን አልጠላም፣ ይጸለይለት። ያቺ ሰው ያለ ምክንያት ሰውን አልጠላችም፣ ጸሎት ያስፈልጋታል። ወደ እኛ ልናመጣት ይገባል። ይህንን ስናደርግ ነው ተቆጥቷልና ክፉ ነውና ክፉ ናትና ብለን ልናርቃት ልናርቀው አይገባንም። ምን ማለት መቻል አለብን? ወደ እኛ መመለስ መቻል አለብን። ክርስቶስ እሱ እየቆሰለ እኛን ነው ያዳነን። ክርስቶስ እሱ እየደማ ነው እኛን ያጠበ። ክርስቶስ እሱ ሙቶ ነው ሞታችንን ያስወገደልን። ስለዚህ እኔና እናንተ መሞት ቢያቅተን፣ መቁሰል ቢያቅተን መታገስ ይኑረን። ልንታገስ ይገባል። ፍቅር ይገባናል። ልንተሳሰብ ይገባል። በተለይ በአሁኑ ሰዓት ዛሬ ሰዎች ሰዎችን ራስን ማየት ባቃተበት ሰዓት ልንተሳሰብ ይገባል። ክፋት በበዛበት ዓለም ክፋት እየቀረበን ሊያንቀን ቅርባችን በሆነበት ሰዓት ልንተሳሰብ ይገባል። ክፉን በክፉ ልንቃወም የሚለውን ሀሳብ ከውስጣችን ማውጣት መቻል አለብን። ክፉ የሚርቀው ደግሞ እኔ ስለ ክፉ ካላሰብኩኝ፣ ሁላችን እያንዳንዳችን አንዱ ግለሰብ ክፋት የሚለውን ነገር ከውስጡ ካስወገደ ሌላውም ያስወግዳል ማለት ነው። ሌላ ክፉ ሰው ቢመጣብን አንተ ወግድ፣ ከኔ ወግድ፣ ከኔ ራቅ ማለት መቻል አለብን። መድኃኒታችን ኢየሱስ ክርስቶስም በብዙ መልኩ አንተ ይህ ተሰናክለህበታል እያለ ሐዋርያትን ይገስጽ ነበር። ሁላችን በእንዲህ አይነት ሁኔታ ልናደርገው ይገባልና እንግዲህ አባቶቻችን ያረፈዱትም ያደሩትም በአገልግሎትም አሁንም ደግሞ የውስጡን አገልግሎት አገልግለው ያው ፊት ለፊት ሊባርኳችሁ ቀርበዋል።